ናባርከን፣ አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት። የሚተበትበን የዓለም ትብታብ ሁሉም ለኃላፊው የሚያስገበግብ፣ ጠፍሮ እንዳይዘን የእኛ ጉዳይ ጥለን መጣን ይኸው መጠን ሰማይ። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት። ያላንተ የሞላ ሕይወት ባዶ፣ አንተ የሌለበት ደስታ መርዶ፣ በአንተ ያልተመራ ሕዝብ መረን ነው። ለእኛስ የሚበጀው ከአንተ ጋር ነው። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት። ከሁሉም ዕድሜ ክልል ሳያይ ጾታ፣ ከሕፃን እስከ አዋቂ ነው ጌታ። ባዶነት ተሰምቶን እንድትሞላን ተሰብስበን መጣን ተገናኘን። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት። ናባርከን ጌታ፣ ናባርከን፣ ናባርከን ኢየሱስ፣ ናባርከን። አንተን ሽተን መጣን ካለንበት፣ በመንፈስ ሙላን በዚህ ሰዓት።
ሳልጸልይ በእንቅልፍ ሳልነቃ መቼ ታወቀኝ እንዴ መሆኑ፣ ገና ይመስላል አልቆ ዘመኑ። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ፣ መንገዴን ልሰልል፣ ወገቤን ልታጠቅ፣ በጉዞዬ እንዳልዝል። የዓለምን ክፋት ንቄው ለማለፍ በጠላት ውጊያ ላለመሸነፍ፣ ልስተው እጄን ለጌታ አያዋጣኝም ይህ መኝታ። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ፣ መንገዴን ልሰልል፣ ወገቤን ልታጠቅ፣ በጉዞዬ እንዳልዝል። ሲቀሰቅሰኝ የአምላኬ መንፈስ በፍቅሩ ኃይል ነፍሴ እንድታደስ፣ እኔም ልንቃና ጌታን ላምልከው፣ ልትጋ ልጸልይ ቃሉን ላንብበው። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ፣ መንገዴን ልሰልል፣ ወገቤን ልታጠቅ፣ በጉዞዬ እንዳልዝል። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ፣ መንገዴን ልሰልል፣ ወገቤን ልታጠቅ፣ በጉዞዬ እንዳልዝል።
ስለሆነ ክብሩ ለሕዝቡ ሕይወቱን ለመስጠት ዙፋኑን ለቆ ወርዶ ተዋርዶ ተወለደ። ይሄ አምላክ በየጊዜው የሚያስፈልገንን ነገር በሚናገርበት ጊዜ ምክንያት አለው። በትጋት ልንሰማ፣ ጆሮአችንን ከፍተን ልናደምጥ ይገባል። ስለ ትዕግስት ብዙ ጊዜ ደጋግመን አንስተን ነበር። አውቃለሁ ሲል ይህንንም ደጋግሜ ተናግሬያለሁ። የሚወደኝ ሕይወቱን ጭምር አሳልፎ የሰጠኝ አምላክ እኔ እኮ አውቃለሁ ቢለኝ ምንድን ነው ሊሰማኝ የሚገባው? ብዙዎቻችን እንዴት አይነት ሕይወት እንደምንኖር፣ በምን ሁኔታ እንደምናልፍ ሰው አያውቅልንም። ቢያውቅም ምንም የሚያደርግ ነገር የለውም። እግዚአብሔር ግን ሁኔታችሁን፣ ስራችሁን፣ ችግራችሁን አውቃለሁ። አውቃለሁ ሲል ደግሞ ምን ሊያደርግ ነው? ሊረዳ ነው። እግዚአብሔር በሕዝቡ መካከል ነው፣ ፈጥኖ ይረዳል አይደል የሚለውን ያየነው። የኢየሩሳሌም ዙሪያ በተራሮች እንደተከበበ እግዚአብሔር በሕዝቡ ዙሪያ ነው፣ ሊታደግ፣ ሊከላከል፣ መልካምን ሁሉ ሊያደርግ። እነዚህን ነገሮች ሁሉ አይተን ነበር። ድካምህን አውቃለሁ፣ ልፋትህን አውቃለሁ፣ ትዕግስትህን አውቃለሁ፣ ስራህን አውቃለሁ፣ ክፉዎችን ፈትሸህ አይተህ እንደማትታገስ አውቃለሁ፣ በመከራ ደግሞ እንደምትታገስ አውቃለሁ። እነዚህ ነገሮች እኮ መልካም ነገሮች ናቸው። ይህን ሁሉ ብሎ ካለ በኋላ አንድ የወቀሰን ነገር እንዳለ ጠቅሰን ነበር። ምንድን ነበር?
የቀደመውን ፍቅር ትተሃል። ለምንድን ነው በማሞገስ በማወደስ የጀመረው? በእናንተ ላይ በአንዳችሁ ላይ የሚነቅፍባችሁ ነገር ካለ በማመስገን ነው የሚጀምረው? በመንቀፍ ነው የሚጀምረው። ያንን ችግር በመጠቆም ነው የሚጀምረው። እግዚአብሔርን እዩ እንዴት አይነት የፍቅር አምላክ እንደሆነ። ይህን ሁሉ ካለ በኋላ የሚነቅፍብህ አለ ብል ሰው አይቀየምም በእውነቱ። ያውም የቀደመውን ፍቅርህን ትተሃል። ከእግዚአብሔር እኮ እየተለየህ ነው ማለት ነው። ፍቅር እግዚአብሔር ነው። የቀደመውን ፍቅርን በተመለከተ አንዳንድ ነገር አንስተን ነበር። አለን ወይ? እኛስ ብንሆን የቀደመው ፍቅር አለን? ያኔ ከተቀመጥንበት ብድግ የሚያደርግ አይነት፣ ወደ ቤተ ክርስቲያን ብቻ ሂድ፣ አገልግል፣ ከእግዚአብሔር ሕዝብ ጋር ዋል፣ ከእግዚአብሔር ሕዝብ ጋር እደር የሚያስብል አይነት የነበረው ፍቅር አሁን አለ? ከአመፃ ብዛት የተነሳ ፍቅር ምን ትሆናለች ይላል ማቴዎስ 24። አሁን ቀዝቅዛለች ወይስ እንደ ጋለች ነው ያለችው? ውጭ ያለውን አይደለም፣ በእኛ መካከል እንኳን ፍቅር እንደው እንዲህ እንዲህ ያደርጋል ትል ነበር አንድ ትንሽ ሕፃን። ጥላቻ ደግሞ እንዲህ ያደርጋል። ሰዎች ፊታቸው እየተለወጠ የሚሄደው፣ ጠባያቸው እየተለወጠ የሚሄደው ፍቅራቸው ስለጋለች አይደለም፣ ፍቅር ስለቀዘቀዘች ነው። የሚያሳየው ከሰዎች ጋር ያላቸው ግንኙነት ብቻ ሳይሆን ከእግዚአብሔር ጋር ያለንም ግንኙነት መበላሸቱን ነው የሚያሳየው። ሰው ከእግዚአብሔር ጋር ቀናና ትክክለኛ ግንኙነት ቢኖረው ከሰዎችም ጋር ጥሩ ግንኙነት ይኖረዋል። እግዚአብሔር የሚወደው ምን ምን አይነት ሰዎችን ነው? የሚያገለግሉ፣ ታማኝ የሆኑ፣ አስራት ስጦታቸውን የሚከፍሉ፣ ቤተ ክርስቲያን የማይቀሩትን ሰዎች ብቻ ነው የሚወዳል። ሌሎቹን ዓይናችሁ ለአፈር አይደለም የሚለው? ሁሉንም ነው የሚለው?
ሁሉም እንዲሁ ወዷልና።
እንዲሁ ወዷልና። ከጥሩ ሰው የበለጠ ክፉ እንደሚወድ አንድ ቀን ተናግሬ ነበር፣ አልገባችሁም? ከጻድቁ የበለጠ ኃጢአተኛውን በጣም እንደሚወድ። የዛ በጎች የጠፋበት ሰውዬ ምሳሌ ትዝ ይላችኋል? 99ኙን የት ትሎ ነው ያለው? እዛ በበረት ትቶ የጠፋውን ፍለጋ ሄደ። ከ99ኙ የበለጠ አልወደደው? 99 አለኝ፣ ምን አንድ ብቻ ነው የጠፋው አላለም። ሰው እንዲጠፋበት አይፈልግም። ኃጢአት ገዳይ ነው፣ ኃጢአት አጥፊ ነው። ስለዚህ ሰው ኃጢአት ቢሰራ፣ ሰው ክፉ ሲሆን እግዚአብሔር የበለጠ የሚወድበት ምክንያት እየጠፋ ስለሆነ የጠፋውን ፍለጋ ነው የሚሄድ። የጠፋውን ፍለጋ አይደለም ለሰማይ ለቆ የመጣው? የጠፋውን ልፈልግና ላድን መጣሁ እኮ ነው ያለው። ምን አንሶት፣ ምን አጥቶ፣ ምን ሊጨምርለት ያ ሰው ቢመለስ? ፍቅር እንደሱ ነው። ያቺ ፍቅር ከሌለች ክርስትናችን እዚህ ብቻ ነው ያለው ማለት ነው። ይሄንን ተነጋግረን ነበር። ታግሰሃል፣ ስለ ስሜም ብለህ ጸንተህ አልደከምክም። እንዴት አይነት አምላክ! የቀደመውን ፍቅር የተውነውን ግን እንዴት ነው የምንመልሰው? ቅና፣ ንስሐ ግባ አይደል ያለው? ማረኝ ማለት ነው ያለብን እኮ። ችግራችንን ማወቅ ብቻ ነው ያለብን። እንዲህ አይነት ድካም አለብኝ፣ ጌታ ሆይ ማረኝ፣ እርዳኝ ስንል ይረዳናል። ሁሉ ከሱ ነው። ስለዚህ ነው ስለ ስሜ ታግሰህ ጸንተህ አልደከምክም ያለው። እነዚህ ሰዎች፣ ይህንን የሰሙት ሰዎች በተለይ ሐዋርያት በሙሉ የሰማዕትነት ሞት እንደሞቱ ጠቅሼ ነበረ አይደለም? ያዕቆብን ማን እንደገደለው ታውቃላችሁ? በሐዋርያት ሥራ አለ። ንጉሥ አግሪጳ አይደለ የገደለው? በ44 ዓመተ ምህረት በሰይፍ ነበር የገደለው። ነገር ግን በእግዚአብሔር ላይ አምጾና ታብዮ ስለነበረ ትል ፈልቶበት ሞተ በሕዝብ ፊት ያ ንጉሥ። የእግዚአብሔር ሰው ግን የሰማዕትነት ሞት ሞተ። ፊልጶስ በብዙ ሀገሮች በሄሊዮጲስ፣ በጵርጊያ፣ በእነዚህ ሀገሮች ካገለገለ በኋላ ተገርፎ ታስሮ መጨረሻ ላይ ተሰቅሎ ነው የሞተው።
በ54 ዓመተ ምህረት ማቴዎስ በእኛ ሀገር ነው የሞተው። ታውቃላችሁ ይህን? ኢትዮጵያ የክርስቲያን ሀገር ናት ማለት እንኮራለን። የጌታን አገልጋይ ከገደሉት ሰዎች መካከል እንገኛለን። ለዚህ ነው እግዚአብሔር ይቅር በለን ማለት ያለብን። ማቴዎስ ወደ ኢትዮጵያ ከሄደ በኋላ በ60 ዓመተ ምህረት በመጥረቢያና በጦር ተወግቶ ነው የሞተው። ያዕቆብ ትንሹ የተባለው የኢየሱስ ክርስቶስ ወንድም፣ የቤተ ክርስቲያን መሪ የነበረው፣ በሐዋርያት ጊዜ በአሕዛብና በአይሁድ መካከል በነበረው ጭቅጭቅ መካከል ወሳኝ ሚና ይጫወቱ ከነበሩት ሰዎች አንዱ ነበረ። ይህ በድንጋይ ተፈጥፍጦ ነው የሞተው፣ ጭንቅላቱ እስኪፈነዳ ድረስ በ94 ዓመተ ምህረት፣ በ94 ዓመቱ። ማቲያስ አንገቱ ተቆርጦ ነው የሞተው። ይህ ማቲያስ የይሁዳን ቦታ የወሰደው ሰው ነው። ስለ እሱ መጽሐፍ ቅዱስ ብዙ አይናገርም ነበር አይደለም? በዕጣ በጸሎት እግዚአብሔር የይሁዳን ቦታ እንዲወስድ ሲመርጠው ምክንያት ነበረው። ስለዚህ ዝም ብሎ ሰው አልነበረም። የሰማዕትነት ሞት ነው የሞተው። እንድሪያስ በሲሪያ በሶሪያ ተሰቅሎ ነው የሞተው። ማርቆስ በግብፅ ብዙ ከተጎተተ በኋላ በጣዖት አምላኪዎች ይላቸዋል። እውነት ነው፣ የግብፅ ሰዎች ጣዖት አምላኪዎች ናቸው። ወጋግተው እንደ ጨርቅ ትንንሽ ጫፎች እስኪቀሩ ድረስ መዘውት በጣጥሰው ነው የገደሉት ይላል። የሰማዕትነት ሞት። ጴጥሮስ እንደምታውቁት በኔሮ ጊዜ፣ የሮም ንጉሥ ኔሮ ጊዜ አዘቅዝቃችሁ ስቀሉኝ፣ እንደ ጌታዬ ሊሰቀል አይገባኝም ብሎ ነው የሞተው። እንደዛ ነው ተሰቅሎ የሞተው። ስቅላቱን እንኳን እንደ ጌታ መሰቀል አልፈለገም። እንዲህ አይነት መስዋዕትነት እንከፍላለን ለእምነታችን። እንኳን እንዲህ አይነት ትልቅ ነገር ማድረግ ዛሬ በትንሽ ነገር ትጥቃችንን የምንፈታ ስንት ነን? አንድ ቀንም ብያለሁ። ዛሬ ደግሞ ለምን አባቷ ነው ፊቷ የተኮሳተረው እንላለን። እሷ አዝና ሊሆን ይችላል ፊቷ የጠቆረው። የሆነ ችግር ደርሶበት ይሆናል ፊቱ የተለየው። ያንን መለየት አንፈልግም። ምን አባቱ ሆኖ ነው፣ ምን አባቷ ሆና ነው የምንለው። እንዲህ አይነት ክርስትና የትም የሚደርስ አይደለም። ኃላፊነት የማይወጣ፣ መስዋዕትነት የማይከፍል ክርስትና በጣም አስቸጋሪ ነው። ጳውሎስ አንገቱ ተቆርጦ ነው የሞተው፣ ተሰይፎ፣ ያውም በኔሮ ጊዜ በ68 ዓመተ ምህረት። ሌላ ይሁዳ የሚባል አለ በደቀ መዛሙርት ውስጥ ታውቃላችሁ፣ ይሁዳ ቱዲዮስ የተባለው፣ እሱም ተሰቅሎ ነው የሞተው በ72 ዓመተ ምህረት። ባርቶሎሜዎስ በህንድ ሀገር ተሰቅሎ ነው የሞተው። በብዙ ሕዝብ ተደብድቦ ተደብድቦ መጨረሻ ላይ ሰቅሎ ገደሉት። ቶማስ ተጠራጣሪው ተብሎ የተባለው በኋላ ምንድን ነው ያለው ጌታ? ያመንክ ሁን እንጂ የምትጠራጠር አትሁን ብሎታል አይደለም? ይሄ ቃል ልቡ ውስጥ ገብቷል። ተለውጦ ኖሮ አሁንም የሂንዱ ሃይማኖት ተከታዮች እና ካህናት በጦር ወግተው በጦር ሰብቀው ይላል ገደሉት። ሉቃስ እንደዚሁ ተሰቅሎ ነው የሞተው በግሪክ ሀገር። ስምዖን ቀናተኛው የተባለው እሱም በአፍሪካ ነው የሞተው። በአፍሪካ በግብፅ፣ በእንግሊዝ፣ በተለያዩ ሀገሮች ካገለገለ በኋላ መጨረሻ ተሰቅሎ ነው የተገደለው በ74 ዓመተ ምህረት። ዮሐንስ አሁን እያጠናን ያለው ብዙ ስቃይ ካደረሱበት በኋላ፣ በፈላ ዘይት ሁሉ ከጣሉት በኋላ አልሞት ሲል ምን ነው ያልሞተው? ግን ምን ነው ያልሞተው? ሰይጣን ሊያንገላታችሁ ይችላል፣ ሊጎትታችሁ ይችላል፣ እዛም ሊል ይችላል፣ በጥፊ ሊያጠናግራችሁ ይችላል፣ በካልቾ ሊላችሁ ይችላል። እግዚአብሔር እንድትቆዩ ከፈለገ የምትሰጡት አገልግሎት ካለ አትሞቱ። ስለዚህ ነው ያልሞተው። ዛሬ ብዙ ስቃይ ሊደርስብን ይችላል። እኛ በስንት ነገር በትንሽ ነገር ተስፋ እንቆርጣለን። ተስፋ አትቁረጡ። እግዚአብሔር በዚያ ነገር ውስጥ እንድታልፉ ሲፈቅድ ምክንያት አለው። እያሰለጠናችሁ ከሆነስ ሙሴን 40 ዓመት አይደለም እንዴ ያሰለጠነው? ስልጠና የሚያስፈልገው ሰው ግን ነበር? በስጋ የማያስፈልገው ሰው ነበረ። የማያስፈልገው፣ የተዋጣለት፣ የሄደበት ቦታ ሁሉ የተሳካለት፣ አሸናፊ፣ ኃይለኛ የጦር መሪ ነበረ። ነገር ግን በእግዚአብሔር ፊት ደካማ ሰው ነበር። እግዚአብሔር በሰው ጉልበት፣ በሰው ጥበብ፣ በሰው ክንድ አይሰራም። ስለዚህ ጨርቅ እስኪሆን ድረስ፣ ጨርቅ ማለት ታውቃላችሁ አይደል? ስልቻ ማልፋት አለፋው ምድረ በዳ ወስዶ 40 ዓመት ሙሉ። ምናልባት ቶሎ አልማር ብሎ ሊሆን ይችላል። ያ ኢጎ ጭንቅላቱ ውስጥ ስላለ ምን አነሳው እንደነበረ እያሰበ እግዚአብሔር ሊያስተምረው የፈለገውን ትምህርት ቶሎ አላገኝ ብሎ ሊሆን ይችላል 40 ዓመት የቆየው። መጨረሻ ላይ ግን ጨርቅ ሲሆን መጣና ሂድ ሕዝቤን አውጣ ስለው ምን አለ? ምንድን ነው ያለው? አንብቡ ዘጸአት። ስንት ጊዜ ነው ምክንያት የሰጠው? በፍጹም አለ። አወጣለሁ ያለ ሰው፣ ሰው መግደል የጀመረ ሰው አሁን በፍጹም ያለው ለምንድን ነው? ተማረ ትምህርቱ። በእግዚአብሔር ካልሆነ በራሱ እንደማይሆን አወቀ። አፈ ትብ ነኝ እስከ ማለት፣ መናገር እንኳን አላቅም አለ። ምን ሆነ ያ ሁሉ ጥበቡና ወኔው? እግዚአብሔር በሰው ክንድ አይሰራም። ስለዚህ ይሄ ሰው አልሞት ሲል አውጥተው ጣሉት። ጳጥሞስ ደሴት አትላንቲክ ውቅያኖስ ውስጥ ነው ያለችው። በጣም ትንሽ ነች። ግሪክ ሀገር ብትሄዱ ታዩዋታላችሁ። ለአንድ ስብሰባ ሂጄ ነበር። እስላምና ክርስቲያን፣ Muslim Christian bridge building የሚባል ስብሰባ። በጣም ትንሽ ቦታ ናት። ግን ከዚያ ሰው በእግሩ፣ ከዛ ሰው በቀላሉ ማምለጥ መሄድ አይችልም። ዙሪያው በሙሉ ውቅያኖስ ነው፣ ሐይቅ አይደለም። እዛ ሲጣል ያንም እንዳልኳችሁ ማን መጣ? ወዳጁ መጣ። ተጣልኩ፣ ተረሳው፣ ተጠላው፣ ተቸገርኩ ስትሉ ጌታ ይመጣል። ጠያቂያችሁ እሱ ነው። ተስፋችሁ እሱ ነው። እሱ አይጥልም፣ እሱ አይረሳም። ለእኔና ለእናንተ የሚሆን የመጨረሻ መልእክት ሰጠው። ከዚያ ከተስፋ ከሌለው ቦታ ተስፋ የሚናገር የሚሰብክ ሆነ። እዚያ ስደት ውስጥ ያሉትን ሰዎች አይዟችሁ አለ። እኔ ወንድማችሁ፣ በመከራ ተካፋይ የሆንኩ ወንድማችሁ እያለ ይጽፍላቸው ነበር። አሁን የምናነበውን አይዞሽ፣ አይዞህ፣ በርታ፣ ስራህን፣ ትዕግስትህን፣ ድካምህን አውቃለሁ የሚለውን የማደፋፈሪያ፣ የመጽናኛ፣ የንስሐ፣ የመጨረሻውን ደግሞ መልእክት፣ የሦስቱ መላእክት መልእክት ሁሉ፣ እነዚህን ነገሮች በሙሉ የሰጠው እዚያ ጳጥሞ ደሴት ውስጥ በተጣለበት ነው። ተጣልን ስንል እግዚአብሔር ያነሳል። ተረሳን ስንል እግዚአብሔር ያስታውሳል። እግዚአብሔር በእኔና በእናንተ ትልቅ ስራ ሊሰራ ይችላል። ግን ትዕግስት ይኑረን፣ አናጉረምርም፣ አንማረር። የፍቅር ልብ ይኑረን፣ የይቅርታ ልብ ይኑረን። ጌታን የሚወድ የፍቅር ሰው ነበረ። መልእክቶቹን በሙሉ አንብቡ። ዮሐንስ መልእክት ራሱ፣ ሶስቱም መልእክትም፣ ዮሐንስ ወንጌልም ስለ ፍቅር ነው የተናገረው። ይህ ሰው የፍቅር ሰው ነበረ። ስለዚህ ወዳጁ አፍቃሪው ጌታ ኢየሱስ ክርስቶስ በወደቀበት መጣ። በሰማይ ብርሃን መቅረዞቹን በእጁ ይዞ በመካከሉ እየተመላለሰ ዮሐንስን አነጋገረው። ስለዚህ በዛ ቦታ ሞተ። ባርናባስ ቅድም ከጳውሎስ ጋር ተጣላ ያልነው፣ እሱም እንዲሁ በ73 ዓመተ ምህረት የሰማዕትነት ሞት ሞተ። ኒቆዲሞስ፣ ዶሚሽየን የተባለው በጣም ክፉ የሮም መንግስት ነበረ፣ ንጉስ መሪ፣ በሱ እጅ ነው የሞተው። ጢሞቴዎስ ወጣቱ፣ ወጣት አገልጋዮች ካላችሁ ወጣት ትልቅ ኃላፊነት አለበት። ወጣትን ሰይጣን ይፈልገዋል፣ ዓለም ትፈልጋለች፣ ጌታም ይፈልገዋል። ስለዚህ ወጣቶች አገልግሎታችሁን ቸል አትበሉ። በእናንተ እግዚአብሔር ሊከብር ትልቅ ስራ ሊሰራ ይችላል። በ97 ዓመተ ምህረት በአሕዛብ እጅ በኤፌሶን ከተማ፣ የኤፌሶን አርጤሚስ ታላቅ ናት እያሉ ሲጮሁ የነበረ ትዝ ይላችኋል። እነ ጳውሎስ ሂደው እዛ ነው የሞተው የሰማዕትነት ሞት። ስለዚህ ከሰማዕትነት ሞት ሁሉ ሲሞቱ በዛን ጊዜ ቀርቶ የነበረ አንድ አልሞት ብሎ እንደማትበስል ባቄላ ጳጥሞ የተጣለው ዮሐንስ ነበረ። ታዲያ ይሄ ሁሉ ሲሆን ደብዛው ይጠፋ ነበር ወንጌል አይደለም? ወንጌልን የሚሰሩ የተጠሩ ሰዎች እንዲህ አይነት መከራ ስቃይ ሲደርስባቸው ወንጌል ይቆም ነበር። ግን ወንጌል ቆመ? ወንጌልም በዛ ጊዜ አይደለም እንደ ዓለምን የገለባበጡ መጡብን የተባለው በዛ ጊዜ። ዛሬ ስንትና ስንት የተማሩ ሰዎች አሉ፣ ጸጉር የሚሰነጥቁ፣ ግሪኩን ከራሳቸው ቋንቋ በላይ ዕብራይስጡን፣ ላቲኑን፣ መጽሐፍ ቅዱስ የተጻፈባቸውን ቋንቋዎች ፈትፍተው ተልትለው የሚያውቁ ሚሊየን የሚሆኑ theologians አሉ። ዓለምን የገለባበጡ ተብለው ያውቃሉ?
No.
ዓለምን የምንገለባብጠው በእግዚአብሔር መንፈስ ነው። በአፋችን አይደለም፣ በትምህርታችን አይደለም፣ በምንጽፋቸው መጽሐፎች አይደለም፣ በምንማራቸው ትምህርቶች አይደለም። የእግዚአብሔር መንፈስ የተጠቀመባቸው ሰዎች አሳ የሚያጠምዱ እኮ ነበሩ፣ መሀይሞች ነበሩ እኮ። ያልተማሩና ከክርስቶስ ጋር የነበሩ መሆናቸውን አወቁ አይደለ የሚለው አይደለ?
አዎ።
ስለዚህ ለውጡን ያመጣው ምንድን ነው?
መንፈስ።
ከክርስቶስ ጋር መሆን ነው። የክርስቶስ ተከታይ መሆን ነው እንጂ ትምህርታቸው፣ ልምዳቸው፣ ምናቸው አልነበረም። ከነዛ ውስጥ በትምህርት የሚታወቁት ሉቃስና ጳውሎስ ናቸው። ጳውሎስ በገማልያል ስር የተማረ ነው። ሉቃስ ዶክተር ነው። ከዛ ውጭ አሳ የሚያጠምዱ እኮ ናቸው። ወደ ብሉይ ኪዳንም ብትሄዱ ዋርካ ለቃሚና ከብት ጠባቂ ነኝ አይደል የሚለው እንደነ አሞጽ። እግዚአብሔር ሰዎችን ልባቸውን ነው የሚያይ። ሊጠቀምባቸው ሊገለገልባቸው የሚችል አይነት ፈቃደኛ ልብ ያላቸው ሰዎች ከሆኑ ማንንም ይጠራል፣ በማንም ይገለገላል። ምክንያቱም ስራውን የሚሰራው እሱ ነው፣ ሰዎቹ አይደሉም። ዓለምን በወንጌል ገለባበጧት። ለእኔና ለእናንተ የተረፈው ወንጌል ይሄ ነው። የሐዋርያት ሥራ 17:6 ላይ ታገኛላችሁ ይህንን ቃል። These that have turned the world upside down እኮ ነው ያለው። እዚህ ይህን ጠረጴዛ አንስቼ እንዲህ ባረገው upside down ማድረግ ነው። በወንጌል ያረሷት የሰረቁ፣ የሰደቡ፣ የገደሉ እኮ አይደለም። ጣዖት አምላኪውን ሕዝብ ለእግዚአብሔር ያንበረከኩ፣ ምላሽ እስኪያጣ ድረስ መዓት መጽሐፍት ያቃጠሉበት ጊዜ አለ። ሐዋርያት ሥራ ታውቃላችሁ አይደለም? የጥንቆላን መጽሐፍት፣ የባዕድ አምልኮን መጽሐፍት ሰዎች አቃጥለው ወደ ጌታ ኢየሱስ ክርስቶስ መጡ። በጥንቆላ ገቢ የሚያስገኙ ሰዎች ሁሉ ጌታን ያምኑ ነበር። ይህንን ሲያጡ አለቆቻቸው መከራና ችግር ሊያደርሱባቸው ይሞክሩ ነበር። ዛሬ የምትጠሉ ብዙ ሰዎች በክርስቶስ ስም ከተጠላችሁ ደስ ይበላችሁ። አምታችሁ፣ ሰርቃችሁ፣ ሰድባችሁ፣ ክፉ ሰርታችሁ ብትጠሉ ግን ወዮላችሁ። በሁለቱም ዋጋ የለውም። በክርስቶስ ምክንያት፣ በወንጌል ምክንያት፣ በእውነት ምክንያት ብትጠሉ ግን ደስ ይበላችሁ። ይህ ትልቅ ክብር ነው። እንዲህ አይነቱንማ ሁላችሁም እዚህ የተቀመጣችሁም ብትጠሉኝ ደስ ይለኝ ነበር። እንደዚህ አይነት ሰው አይደለሁም እንጂ። ከቆይታ ብዛት ግን ያ ዓለምን የገለባበጠው ወንጌል እነዚያ ሰዎች ካለፉ በኋላ እየቀዘቀዘ መጣ። አሁን እንዳልነው ሰው ለኃጢአት እጅ እየሰጠ መጣ። ኃጢአት እየጣመው መጣ። ተሰርቆ የሚበላ ምግብ ይጥማል ይባላል። እውነት ነው። ልጅ እያለሁ ወተት እየሰረቅኩ ጠጣ ነበር ከእናቴ፣ እርጎ በጣም ይወድ ነበርና እሷ ሰጥታ በሚጠጣ ጊዜ የማይጥመኝን ያህል ይጥመኛል። ትንሽ ነው የሚወስደው እኮ፣ በጣም ብዙ አልወስድም፣ ይታወቃል። እሷ ብዙ ሰጥታ የማይጥመኝን ያህል እኔ የሚሰርቀው ይጥመኛል። መጽሐፍ ቅዱስ ውስጥ ራሱ አለ፣ ምሳሌ ውስጥ በስርቆት የሚወሰድ ነገር ይጥማል፣ ሰውን ያታልላል። ስለዚህ ሰው እነዚህ ጀግናዎቹ ቦታ ሲለቁ፣ በሞት በሰማዕትነት ቦታቸውን ሲለቁ፣ ባንዲራውን ከፍ አድርገው ያውለበልቡ የነበሩ ሰዎች ሲያልቁ ሲያልፉ ቀጥሎ ያለው ትውልድ የእነሱ አይነት አልነበረም። መስሎ የሚኖር፣ የተሳሳተ ትምህርት ሰርጎ እየገባ፣ ለጠላት እንደ ወዳጅ የሚስቅ፣ ጋሻ ጦሩን ጥሻ ላይ የሚሰቅል፣ የእምነት ትጥቁን በቀላሉ የሚፈታ ትውልድ ሆነ። ከዚህ የተነሳ ዓለምን የገለባበጠው ወንጌል ኃይል አጣ። ወንጌል የእግዚአብሔር ኃይል ነው አይደል የሚለው ሮሜ ምዕራፍ 1 16 ጀምራችሁ ስታነቡ፣ ማንንም የሚያድን፣ አሕዛብን አይሁድን የሚያድን የእግዚአብሔር ኃይል ነው። ስለዚህ በወንጌል አላፍርም አይደል ያለው ጳውሎስ። ያ ኃይል ያለው ወንጌል ኃይል ያጣው በተሸካሚው ምክንያት ባንዲራውን ዝቅ አድርጎ አውለበለበ። አንዳንድ ጊዜ ባንዲራ ዝቅ አድርገን የምናውለበልብበት ምክንያት አለ። ምንድን ነው? ሐዘን። ጆርጅ ቡሽ በመሞቱ ምክንያት ባንዲራዎች ዝቅ ብለው ደግሞ ተሰቀሉ አይደለ? በዛ ለቅሶ by the way አንድ የተወሰነ ነገር ሳይ ነበረና ቅድም በሰንበት ትምህርቱ የተጠቀሰውን ነገር አንዱ ሽማግሌ ስለ ጆርጅ ቡሽ ሲናገር የተናገረው ነበር። ይህ ጥላቻ፣ ምቀኝነትና ክፋት የተቀመጠበትን ዕቃ ይበላዋል የሚል ንግግር ተናግሯል። ትክክል ነው። የማያውቁ ሰዎች ናቸው፣ የማያምኑ ሰዎች ናቸው የምንላቸው ይሄን ከገባቸው፣ እኛ ክርስቲያኖች ውስጣችን ክፉ አናስቀምጥ። ውስጣችንም ውጫችንም አንድ አይነት ይሁን። ብዙ ሰዎች አፋቸውና ልባቸው አንድ አይደለም። እንዲህ አይነቶቹ ሰዎች ለእኔ ክርስቲያን አይደሉም። ክርስቲያን መጥፎም ቢሆን መልካምም ቢሆን ማንነቱ ግልጽ መሆን አለበት። መጥፎ ከሆነ ንስሐ ይግባ፣ ጌታ ይለውጠዋል። እሱ ራሱን አይለውጥም። መልካምም ከሆነ እሰየው፣ ለበረከት ይሆናል። የሚነቅፍብንን ነገር እንግዲህ በዚህ ሁሉ ጌታ የሚነቅፍብን ነገር ካለ ያንን የምናርምበት፣ ያንን የምናድስበት ጊዜ መሆን አለበት። የምንመለስበት ጊዜ መሆን አለበት። ወደ ቀደመው በንስሐ መመለስ አለበት። እኔ ዓለምን ሁሉ ቢያተርፍ ሰው ሕይወቱን ቢያጣ ምን ይጠቅመዋል ያለውን ነገር አስቡበት። ሌላው ነገር ሁሉ ከንቱ ነው። ነቅፍብሃለሁ ካለ ደግሞ ያንን የሚታረምበትን መንገድ ከነገረ ያንን ማድረግ አለብን። ጳውሎስ የተሰዋው በ65 ዓመተ ምህረት ገደማ ነው። ዮሐንስ ያየው ራእይ የጻፈው ደግሞ በ59 ዓመተ ምህረት ገደማ ነበረ። እሱ ገና በሕይወት ሳለ ሐሰተኞች መሪዎች ወደ ቤተ ክርስቲያን መምጣት ጀምረው ነበር፣ መግባት። እሱን ጥቅሱን አንብቤላችኋለሁ። ዋናቸው ሊሆን የሚፈልግ የሚል አሁን እየጻፋችሁ ሰዎች ካላችሁ ሶስተኛ ዮሐንስ 9 እስከ 10። ሰዎችንም አይቀበልም፣ ሰዎችም ሌሎችን እንዳይቀበሉ የሚያደርግ ሰው በመካከላቸው እንደነበረ፣ እመጣለሁ፣ ፊት ለፊት አነጋግረዋለሁ ይል ነበረ ጳውሎስ። የእምነት መቀዝቀዝ በቤተ ክርስቲያን ውስጥ ጎልቶ መታየት ጀምሮ ነበር። መንፈሳዊነት እየጠፋ ስጋዊነት እያየለ ይመጣ ነበር። ራስ ወዳድነት፣ ምቾትን መፈለግ እያየለ መጣ። ይሄ አይደለም እንዴ ችግሩ? እነ ጳውሎስ በምንድን ነበረ? የትራንስፖርታቸው ምንድን ነበር? አይሮፕላን? ጫማቸውስ? በረባሶ። ታውቃላችሁ በረባሶ? ጫማቸው በረባሶ፣ ትራንስፖርታቸው እግራቸው፣ ወይም ደግሞ ኃይለኛ ሩቅ መንገድ ከሆነ መርከብ፣ መርከቡ እየተሰበረ ውሃ ውስጥ በስባሪ ላይ መኖር። ደሞዛቸውስ የትኛው መስሪያ ቤት ነው የሚከፍላቸው? ዛሬ ቅድም ያልኳችሁ በጣም የተማሩ የሚያውቁ አገልጋዮች ብዙዎቻቸው የእኛም አሉ። በመጠኑ አይሮፕላን የአገልግሎት አይሮፕላን ባይገዛላቸው ብዙ በድሎት የሚኖሩ አገልጋዮች አሉ። ሌሎችን ደግሞ አንዳንድ ጠቅሰን ነበር። አንድ ሰው ስንት ሚሊዮን ዶላር አይሮፕላን ነው ይገዛለት የተባለ? 600 ሚሊዮን ዶላር አይሮፕላን። ያውም ሌላ አይሮፕላን እኮ አለ። እሱ እያረጀ ስለሆነ አዲስ መገዛት አለበት። ስንት? 600 ሚሊዮን ዶላር ስንት ሰዎችን ይመግባል? እዩ ልዩነቱ። እነሱም አሁን ወንጌል ነው ይሉታል። ጳውሎስም የሰበከው ወንጌል ወንጌል፣ ድሎት፣ ምቾት፣ የራስ ሕይወት ይህንን አስመስሎ ሄዶ እዛ ዘራፍ ማለት ነው እንግዲህ የጌታ ኢየሱስ ስም እየተባለ እንዲህ አይነት ሽሙጥ፣ እንዲህ አይነት ሌብነት ወንጌል አይደለም፣ ወንጀል። ወንጌል በገዛ እጄ እየሰራሁ ከኔ ጋር ያሉትንም እየረዳሁ ነው ያለ። ምክንያቱም ከሚቀበል ይልቅ የሚሰጥ የተባረከ ነው። እኛ ሀብት እንድናካብት፣ millionaires እንድንሆን፣ እንድንታወቅ፣ ቤተ መንግስት በመሰለ ቤት እንድንኖር፣ የተወሰኑ ፓስተሮችን ጉግል አድርጋችሁ እዩ። እውነትም ከዋይት ሀውስ የተሻለ ቤትና ቦታ እንዳላቸው፣ ያላቸው መሬት፣ ያላቸው ሀብት፣ net worth የሚባል ነገር አለ። ስንት ቢሊየን እንዳላቸው the richest pastors ብላችሁ ጉግል አድርጉ ከፈለጋችሁ ታያላችሁ እስከነ amount ኡ። እና ታዲያ እኛ ለዚህ ነው የተጠራነው። እነዚያ ናቸው ፓስተሮች። የሚሰብኩት ወንጌል ራሱ ከዚህ ወንጌል ጋር የሚጋጭ ወንጌል ነው የሚሰብኩት። ተረት ተረት ነው የሚለው። ህዝብ ግን እኔ በጣም የሚገርመኝ ጌታ ኢየሱስ ክርስቶስ እንዴት እወደዋለሁ መሰላችሁ? አንድ ጊዜ ምን አለ? ጥንብ ባለበት አሞራ ይሰበሰባል። እዛ ጥንብ ጋር ነው የሚሰበሰቡት። እዛ መሄድ ነው የሚወዱት። ያንን መስማት ነው የሚፈልጉት። ህይወት ወደሚገኝበት ትምህርት መምጣት አይፈልጉም። ህይወት የሚገኝበትን ትምህርት መስማት የማይፈልጉበት ጊዜ ይመጣል ይላል ደግሞ ጢሞቴዎስ። ጥንብ ባለበት እዚያ ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ያፈሳሉ ለነዛ አታላዮች። ህይወትን ግን አያገኙም። ህይወትን አያገኙም። ስለዚህ ወንድሞቼና እህቶቼ እናስብበት። የት ነው የወደቅነው? ከዛ እንመለስ። እኛ መጀመሪያ ራሳችንን እናድን በዚህ ወንጌል በክርስቶስ ባለን እምነት። ከዚያ በኋላ ይህንን እውነት ሊድኑ ላሉት ማሰማት አለብን። በዚህ አይነቱ የውሸት ውዥንብር መካከል የሚመላለሱትን ጌታ ኢየሱስ ክርስቶስ ያድናል ማለት መቻል አለብን። እንግዲህ ከወዴት እንደወደቀ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ። ምንድን ነበር የቀደመው ስራህን? የቀደመውን ፍቅርህን ትተሃል አይደል? ያንን አድርግ፣ ንስሐ ግባ፣ ከወዴት እንደወደቀ አስብ፣ የቀደመውን ስራህን አድርግ። ያለዛ እመጣልሃለሁ ነው ያለን። መጽሐፉን ይዛችኋል? ራእይ ምዕራፍ 2 ቁጥር 5 እመጣብሃለሁ። ጥሩ ቃል ነው አይደል?
ከባድ ቃል ነው። ከባድ ቃል ነው።
እኔ ሌላ ሰው ቢመጣብኝም ግድ የለም፣ የምችለውን አድርጌ እከላከላለሁ። እግዚአብሔር እመጣብሃለሁ ካለ ወዮልኝ፣ ወዮልኝ። እመጣብሃለሁ፣ መቅረዝህንም ከስፍራ ወስዳለሁ። ጨለማ ውስጥ ቀረን ማለት ነው። ከዚያ በኋላ ሌላ ብርሃን ማየት አንችልም። ለዚህ ነው አንድ ጊዜ ብርሃን የበራላቸው የሰማይንም ምሕረቱን ይህንን ይህን የቀመሱትን ካወቁት ነገር ወደ ኋላ ቢሉ ለንስሐ እነሱ ማደስ የማይቻል ነው ይላል ዕብራውያን ምዕራፍ 6። አንዴ ከጨለመ መቅረዙን እሱ ከወሰደ፣ ሌላ ነገር እኮ አይደለም። መቅረዝን እወስድብሃለሁ እኮ ነው የሚለው። እሱ መቅረዙን ከስፍራው ከወሰደ ጨለማ ከሆነ እንደገና ወደ ብርሃን መምጣት አንችልም። ስለዚህ እንደዚህ አይነት ነገር ሳያገኝብን ከወዴት እንደወደቅን ማሰብ፣ ያለፈውን መልሰን ማግኘት፣ መልሰን መስራት አለብን። ቀድሞ ለክርስቶስ የነበረንን ፍቅር፣ ለነፍሳት የነበረንን ፍቅር እግዚአብሔር እንዲመልስ፣ ትጋታችን እንዲመለስ መጸለይ አለብን። ሀሳባችንን፣ መንገዳችንን፣ አመለካከታችንን፣ ሁኔታችንን፣ ህይወታችንን መቀየር አለብን። መዳን ከሆነ የምንፈልገው ለምን ዝም ብለን ያለን እንኖራለን? ወይም መተው ወይንም አሌክሳንደር ነው ናፖሊዮን የተባለውን ሰው ታውቃላችሁ አይደል? በምንድን ነው የሚታወቀው?
ጦርነት።
በጣም ኃይለኛ ጦረኛ ነው። አሸናፊ ሰው ነው። አንድ ቀን ሰራዊቱን እየጎበኘ እያለ ከሰራዊቱ ውስጥ አንድ ወታደር ሲንቀጠቀጥ አየ ፈርቶ። አንተ ማነው ስምህ አለው። ናፖሊዮን አለው። ስሙ ናፖሊዮን ነው። በኋላ ሳቅ አለና ወይ ስምህን ቀይር ወይ እንደኔ ሁን አለው ይባላል። ሀሳባችንን፣ መንገዳችንን፣ አመለካከታችንን፣ ሁኔታችንን፣ ህይወታችንን መለወጥ አለብን። ከልባችን ከጠየቅን እግዚአብሔር ጥያቄያችንን ይመልሳል። መሆን ያለብን አይነት ሰዎች አድርጎ ሊለውጠን ይችላል። ተመለሱ፣ ተለወጡ፣ የቀደመውን ስራ ስሩ። ፍቅራችን በተግባር ይገለጥ፣ በአፋችን ሳይሆን። በአፋቸው ፍቅራቸውን ይገልጻሉ የሚል ጥቅስ አንብባችሁ ታውቃላችሁ? እ እ
በአፋቸው ያመልኩኛል፣ ልባቸው ግን ከእኔ ርቋል።
በአፋቸው ያመልኩኛል፣ ልባቸው ከእኔ ይርቋል የሚለው ሌላ ነው። በአፋቸው ፍቅራቸውን ይገልጣሉ፣ ልባቸው ንፍገታቸውን ትከተላለች፣ ይሰማሉ አያደርጉም የሚል ጥቅስ አንድ ቀን ነግሬ ነበር። ምን መጽሐፍ ውስጥ ነው ያለው? ምዕራፍ ስንት ቁጥር ስንት? ይሄ መደምደሚያ ጥቅሳችን ስለሆነ እሱን አግኝ።
ማንም ያነበበ የለም እስካሁን ይህን ጥቅስ? ሕዝቅኤል፣ አዎ፣ ሕዝቅኤል ነው መጽሐፉ፣ ልክ ነው። ምዕራፉን አያውቁም። ማነው ይህንን የሚያገኝ? ስልክ ሁሉ እኮ አላችሁ። ጉግል እንኳን ብታገኙ እኮ ታገኛላችሁ። መቼም ማታፍሩበት ነገር ውስጥ፣ የምታፍሩበት ነገር ውስጥ አላስገባችሁም። ሕዝቅኤል፣ እሺ፣ ምዕራፍ 39 አይደለም፣ 39፣ ከ39 ይቀንሳል። እሺ፣ እኔ ላንብብላችሁ። ምዕራፍ 33 ቁጥር 30 ጀምሬ ላንብብ። አንተም የሰው ልጅ ሆይ፣ የሕዝብህ ልጆች በቅጥር አጠገብ በቤትህ ደጆች ውስጥ ስለ አንተ ይናገራሉ። እርስ በርሳቸውም አንዱ ከአንዱ ጋር እንሂድና የእግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ። ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ፣ ቃልህን ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጻሉ፣ ልባቸው ግን ንፍገታቸውን ትከተላለች። እነሆ አንተ መልካም ድምፅ እንዳለው እንደሚደረድር ሙዚቃ ማለፊያ አድርገው በገና እንደሚጫወት ሰው ሆነህላቸው፣ entertain እያረክላቸው፣ ቃልህን ይሰማሉ፣ ነገር ግን አያደርጉትም። እንደሱ እንዳንሆን ፍቅራችን ተግባራዊ ይሁን። ፍቅር የሕግ ፍጻሜ ነው። ፍቅር ከልብ ጨርሶ መታዘዝ፣ እግዚአብሔርን መፍራት ማለት ነው። ስለዚህ ካልተመለሳችሁ ይህን አደርጋለሁ ያለው ነገር እንዳይሆን የዚህ አይነት ሕይወት እንድንኖር፣ ፍቅራችን በአፋችን ሳይሆን በሕይወታችን በግልጽ በተግባር መታየት እንዲችል፣ የቀደመውን ፍቅራችንን የተውነው መልሰን መኖር እንድንችል እግዚአብሔር ጸጋውን ያብዛልን።
ጌታ አንተ እርዳኝ፣ ጌታ አንተ እርዳኝ፣ እኔ አልችልም አንዳች ነገር፣ እኔ አልችልም አንዳች ነገር፣ እኔ አልችልም አንዳች ነገር፣ እኔ አልችልም አንዳች ነገር። ኢየሱስ አንተ እርዳኝ፣ ኢየሱስ አንተ እርዳኝ፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች። መልካሙን ለማድረግ ተመኝቼ የማደርገው መስሎኝ ተነስቼ ግን አቅም አጥቼ ወደቅኩኝ። ለካስ እኔ ደካማ ሰው ነኝ። ግን አቅም አጥቼ ወደቅኩኝ። ለካስ እኔ ደካማ ሰው ነኝ። ጌታ አንተ እርዳኝ፣ ጌታ አንተ እርዳኝ፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች፣ እኔ አልችልም ያላንተ አንዳች። እውነተኛ የወይኑ ግንድ ምግብ የማገኝበት መንገድ ሌላ የለኝ ጌታ አንተው ነህ። ዛሬም ነገም ተስፋ የማደርግ ሌላ የለኝ ጌታ አንተው ነህ። ዛሬም ነገም ተስፋ የማደርግ ጌታ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች። ኢየሱስ አንተ እርዳኝ፣ ኢየሱስ አንተ እርዳኝ፣ እኔ አልችልም ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች። ቅርንጫፍ ከግንዱ ከተለየ ቀስ በቀስ ይደርቃል እየታየ። እኔም ያለ አንተ ምን ተስፋ አለኝ? አቤቱ ጌታዬ አትተወኝ። እኔስ ያለ አንተ ምን ተስፋ አለኝ? አቤቱ አምላኬ አትተወኝ። ጌታ አንተ እርዳኝ፣ ጌታ አንተ እርዳኝ፣ እኔ አልችልም ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች። ጉልበቴ ብርታቴ የኔ ጽናት ምን ያህል እንደሆነ ያለኝ ብቃት ካንተ አይሰወርም የኔ ጌታ፣ አትልቀቀው እጄን ለአንድ አፍታ። ካንተ አይሰወርም የኔ ጌታ፣ አትልቀቀው እጄን ለአፍታ። ጌታ አንተ እርዳኝ፣ ጌታ አንተ እርዳኝ፣ እኔ አልችልም ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች እኔ አልችልም፣ ያላንተ አንዳች። ሁለት ጊዜ ከኔም ጋር አንችልም እንበል እስቲ። ጌታ አንተ እርዳን፣ ጌታ አንተ እርዳን፣ እኛ አንችልም አንዳች ነገር፣ እኛ አንችልም አንዳች ነገር፣ እኛ አንችልም አንዳች ነገር፣ እኛ አንችልም አንዳች ነገር። ኢየሱስ አንተ እርዳን፣ ኢየሱስ አንተ እርዳን፣ እኛ አንችልም ያላንተ አንዳች፣ እኛ አንችልም ያላንተ አንዳች፣ እኛ አንችልም ያላንተ አንዳች፣ እኛ አንችልም ያላንተ አንዳች። ጥቂት ጊዜ እንዳለ አውቆ ጠላት ሲሰራ ለክፋት ታጥቆ፣ ታዲያ ምንድነው የኔ መኝታ? መስራት ሲገባኝ ያላንዳች ፋታ። እውነስ ልንቃ እንቅልፌ ይብቃ፣ ጊዜውን ልወቀው ዘመኑን ልዋጀው። እውነስ ልንቃ እንቅልፌ ይብቃ፣ ጊዜውን ልወቀው ዘመኑን ልዋጀው። ስውር ደባ የዓመፅ ሴራ በዓለም አስፋፍቶ ሰይጣን ሲሰራ፣ በዚህ ዘመን የምን መኝታ? ልንቃ ልቀበል ከአምላክ እርዳታ። እውነስ ልንቃ እንቅልፌ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። ካመንኩበት ጊዜ ይልቅ ዘመኑ አሁን ሊጠናቀቅ እጅግ ተቃርቧል የጌታ መምጫ። ጻድቃን ሊጠሩ ከአራቱ አቅጣጫ። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። የመጨረሻ ያ የቁጣ ቀን በምድር ሳይዘንብ እሳትና ዲን ሊድኑ ላሉት ወንጌል ለማድረስ ልፍጠን እንጣደፍ በፍቅር መንፈስ። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው። ኧረ አሁንስ ልንቃ፣ እንቅልፍ ይብቃ፣ ጊዜውን ልወቀው፣ ዘመኑን ልዋጀው።
እግዚአብሔር አምላካችን ሆይ፣ የሰማነው በሕይወታችን ፍሬ የሚያፈራው፣ ከሕይወታችን ጋር ተዋህዶ የሚጠቅመን አንተ ስታግዘን ብቻ ነው። ስለዚህ እንድታግዘን፣ የሰማነውን ቃል ከሕይወታችን ጋር እንድታዋህደው፣ ኃይል ያለው ቃል ሕይወታችን እንዲለውጥ፣ አቤቱ አምላካችን ሆይ ፍሬያማ እንዲያደርገን፣ ለክብርህ እንድንኖር፣ ነፍሳትን እንድናድን፣ እኛም እንድንድን፣ ጌታ ኢየሱስ ክርስቶስ ቶሎ እንድትመጣ መደረግ ያለበትን ሁሉ በእግዚአብሔር መንፈስ ታግዘን ማድረግ እንድንችል ጸጋህን አብዛልን። አሁን ወደ የቤታችን እንሄዳለን። እግዚአብሔር አምላካችን ሆይ የጉዟችንን ኃላፊነት አንተ እንድትወስድ፣ እኛም በሰው ላይ አደጋ እንዳናደርስ፣ ሰውም በእኛ ላይ አደጋ እንዳያደርስ፣ መላእክቶች ጠብቀውና ተጠንቅቀው ከመጣንበት ቤታችን በሰላም እንዲያደርሱን ፈቃድህ ይሁን። ሳምንት ደግሞ ከዚህ እስክንገናኝ ድረስ በስራችን፣ በቤታችን፣ በኑሯችን፣ በሕይወታችን፣ በእንቅስቃሴያችን ሁሉ አንተ ከእኛ ጋር እንድትሆን፣ ከክፉ ሁሉ እንድትጠብቀን፣ በፊትህም በሰው ፊት ሞገስ እንድትሰጠን፣ እግዚአብሔር በበረከት እንድታሳልፍ ሳምንቱን በልጅህ በኢየሱስ ስም እንለምንሃለን። ሌሎችን ከዚህ የሌሉትንም በቤታቸው ባሉበት ቦታ አንተ ባርካቸው። የታመሙትን ፈውስልን፣ ያዘኑትን አጽናናልን፣ የተቸገሩትን እግዚአብሔር አምላክ ሆይ ደግፍልን፣ የሰላም ቀን አድርግልን። በሰላም ወደ ቤት መልሰን። ፈቃድህ በሕይወታችን ይፈጸም። በልጅህ በኢየሱስ ስም አሜን።
አሜን።
ማራናታ፣